السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ፣ ሀገራችንን አላህ ሰላም ያደርጋትኝ። ለቻናሌ አዲስ የሆናችሁ ቻናሌን like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። ውድ ኢትዮጵያውያን ብያለሁ። እንግዲህ ትናንትና ጆሮ ጭው የሚያደርግ ነገር ነው የሰማነው። ከአንዴም ሁለት ሶስቴ በቃ ትላንት ማለት ነው። ለምን እኔም ጋር የደረሰው ትላንት ስለሆነ፣ እሱም ምስሉ ላይ የምትመለከቷት ምስኪን እህታችን ከሀገሯ ሰርቼ እለወጣለሁ፣ ያልፍልኛል፣ ቤተሰቤን ለውጣለሁ፣ ራሴን ለውጣለሁ ብላ እንደ ማንኛውም ስደተኛ ወደ አረብ ሀገር መጥታለች። ይሄ የፈረደበት አረብ ሀገር እና እንግዲህ ወደ አረብ ሀገር በመጣችው ይሄ እነዚህ ተንከሲስ የሆኑ ሰው በላ የሆኑ በደላላዎች በኩል ነው። እንግዲህ ሁላችንም ሰምተነዋል ታሪኩ። ያው እንደ አዲስ ዝርዝር ወይም እንደ አዲስ ማለት ባይጠበቅብኝም እኔ እስካሁን ራሱ መልስ ላገኝለት አልቻልኩም። ደላላዎች ምን ያህል ቆሻሻ ብትሆኑ ነው? በነገራችን ላይ ምስሉ ላይ የምትመለከቷት ልጅ ደላላዋ ናት። ይቺ ናት ሰው በላ የሆነች ስግብግብ የሆነች ደላላ። ደላላዎች ስራ ሲያስገቡ ምን አይነት ቤት እንደሚያስገቡ በደንብ ጠንቅቀው ያውቃሉ። ስራ የሚያስገቡበት ቤት አሰሪዎች ጥሩ ይሁኑ መጥፎ ይሁኑ እነዚህን ያውቃሉ። የማወቅም ግዴታቸው ስለሆነ ነው። የኛ ሀገር ደላላዎች ደግሞ እነዚህ ስግብግብ ባንዳ የሆኑ ደላላዎች የነሱ ኪስ ገንዘብ እንዳይጎለው እንጂ የሰዎችን ሕይወት እንደ ሽንኩርት ክትፍትፍ አድርገው እንደ ምግብ ቢጎርሱት ይመርጣሉ። ደግሞም እያደረጉ ነው። የንጹሃን ደም እጃቸው ላይ ያለ፣ እጃቸው በደም ጭምልቅልቅ ያለ ደላላዎች ናቸው። እያንዳንዳችሁ ደላላዎች፣ እኔ ንጹህ ደላላ አለ እንዳትሉኝ። እቺ ልጅ እርጅኝ እያለቻት ህይወቴ አደጋ ላይ ነው፣ ፈርቻለሁ፣ ሰዎቹ ይሰክራሉ፣ እርስ በርስ ይደባደባሉ ብላ ለዚች ስግብግብ ባንዳ ለሆነች ደላላ ስትጠይቅ፣ እንዲሁም ደግሞ ሳውዲ ላለች ላክስቷ ጠይቃለች። እንዲሁም ኢትዮጵያ ላለው ላጎቷ ልጅ ላጎቷ ተናግራለች። እንደዛም ሆና ግን ልጅቷ ከመሞት አልዳነችም። ለምን ይሄ ለሶስት ነው ለአራት ሰው እዛ ዱባይ ላይ ላለች ጓደኛዋ ናት፣ ዘመዷ ናት፣ ቤተሰብ ናት፣ ለእሷም ተናግራለች። እንደዛም ሆኖ የአንዳቸውንም እርዳታ አላገኘችም። አላህ የጀነት ያደርጋትኝ ልጅቷን። ግን አሁን ልጅቷ ከሞተች በኋላ ያዙን ልቀቁኝ ዘራፍ። Okay፣ ደላላዎች ግን ምን አይነት ከሰውነት ተራ የወጣችሁ፣ ምን ያህል ቆሻሻና ሰገጤ ብትሆኑ ነው በሰዎች ህይወት ላይ እንደዚህ እንደ ቁማር የምትጫወቱብን? አላህ ያንሳችሁና እንደዚች ያሉ ስግብግብ ደላላዎች፣ ለእኔ ደላላዎች ሁላችሁም አንድ አይነቶች ናቸው። ይቅርታ። ይችን ደላላ ይዘው ለሌሎች ደላላ መቀጣጫ ማድረግ ነው። ይችን ደላላ ብቻ ሳትሆን ኢትዮጵያ ያለችዋ ከየሰፈሩ፣ ከየመንደሩ፣ ከየክፍለ ሀገሩ ሄደው ልጆቹን እየለቃቀሙ ለደላላ የሚያገናኙ፣ ወደ አዲስ አበባ የሚያመጡ ደላላዎችን የመቅጣት ግዴታ የኛ ነው። ዛሬ ስለዚች ብቻ ለማውራት አይደለም የመጣሁት። እችን ልጅ አላህ የጀነት ያደርጋት። እቺ ደላላ ትያዛለችኝ፣ መያዝ አለባት፣ ትቀጣለች፣ ለሌሎች መቀጣጫ ትሆናለች። እንደተለመደው ፖሊስ ሕግ ያክብር፣ ፖሊስ ደላላ ይያዝ አይደለም። እኛ የምናውቃቸውን ደላላዎችን ወደ ሚዲያ ማምጣት፣ ከዛ በኋላ እኛ ራሳችንን እንቀጣቸዋለን። ለፖሊስ ሲሰጥ ለፖሊስ ገንዘብ እየሰጡ ይወጣሉ። እጃቸው ረጅም ነው። ተያዙ ሲባል አንዱ መቶ ዋስ እንትን ይላችኋል፣ ያወጣችኋል። ልጆቻችን በየበረሃው፣ በየየመን በረሃ፣ በየጅቡቲ በረሃ፣ በየሊቢያ በረሃ ኢትዮጵያውያን አለቁ። ስለዚህ የልጆቻችን መጥፋት፣ ለልጆቻችን መገደል ትልቁ ሰበብ የሆኑ እነዚህ ስግብግብ ደላላዎችን ሁላችንም እንጀምር። እስከ መቼ ነው የምናለቅሰው? እስከ መቼ ነው ልጆቻችንን ገደሉ፣ አስለቀሱ እያልን የምንጮኸው? መሬት ላይ ወርዶ የማይሰራ ጩኸት ምን ይሰራል? እያንዳንዳችን ጎረቤት ላይ፣ እያንዳንዳችን ሰፈር ላይ ደላላ አለ። የምናውቀው ዘመድ ደላላ አለን። እጁ በደም ጭምልቅልቅ ያለ፣ በሰዎች ህይወት ላይ ገብሮ ህይወቶች ሰዎችን አሳልፎ ሰጥቶ ገንዘብ ተቀብሎ ሄዶ የሚበላ፣ ቤተሰቡን የሚያስደስት፣ የወጥ ቤት ወጪ የሚያደርግ ደላላ አለ። ይቅርታ። ስለዚህ እነዚህ ላይ መስራት የለብንም ወይ? ለፖሊስ ጠቁሙ እያልኩኝ አይደለም። እነዚህ ደላላዎችን ወደ ሚዲያ አምጧቸው፣ ወደ ሚዲያ ይምጡ። እኛ በቃን። ልጆቻችን ኢትዮጵያውያን ወገኖቻችን በየበረሃው በየሀገሩ እንዲያልቁ አንፈልግም። የኢትዮጵያ ኤምባሲ ለምንድን ነው በየሀገሩ የተቀመጠው? ኤምባሲ ለምንድን ነው በየሀገሩ በየቦታው አለ? አንድ ጊዜ ግን የሰውን ልጅ ህይወት ታድጎ አያውቅም። የማይሰሩ ከሆነ ቦታውን ለምንድን ነው የማይለቁት? የኢትዮጵያ ኤምባሲ ከደላላ ጋር ተመሳጥራችሁ ኪሳችሁን የምታስካብቱ፣ ሀገርንና ሕዝብን አገለግላለሁ ብላችሁ የተቀመጣችሁ፣ በተቃራኒው ግን የምታካብቱት የራሳችሁን ኪስ ነው። የምታገለግሉት የእናንተን ኪስ ነው። እስከ መቼ ነው ኢትዮጵያውያን በባህር አለቁ፣ ከፎቅ ተወረወረች፣ መዳሟ ገደለቻት፣ የመዳሟ ልጅ ደፈራት፣ ገደላት እያልን እስከ መቼ ነው እኛ ሀዘን እየሰማን የምንኖረው? የዚህ ነገር ጉዳይ ሁላ ያለው ደላላዎች ጋር እንደሆነ እናውቃለን። የዚህ ደካማ የሆኑ በየኤምባሲው የተሾገጡ ሀገርና ሕዝብን አገለግላለሁ ብሎ የተቀመጡ እነሱ እንደሆነ እናውቃለን። መስራት ያለብን ደላላ ላይ ብቻ አይደለም። ቢሮ የተቀመጠ ኢትዮጵያ ኤምባሲ ውስጥ የተቀመጣችሁ እናንተ ስግብግብ ባንዳ የሆናችሁ ሰራተኞች የማትሰሩ ከሆነ ቦታውን ለሚሰራ ልቀቁትኝ። እና በእናንተ ሰበብ ልጆቻችንን ማጣት፣ በእናንተ ድክመት፣ በእናንተ ስንፍና፣ በእናንተ ችልተኝነት ስንት ኢትዮጵያውያንን አጣን፣ ስንት አጣን። እናማ መጨረሻ የምላችሁ በሌላ ጊዜ እመለሳለሁ። ሰሚ ካለ፣ ሰሚ ካለ እያልኩ ነው። ደላላዎችን አውጥታችሁ ስጡ። እህታችን ሞታለች። ሌላ ደግሞ እንዳይሞትብን በየሰፈራችን ያሉ ደላላዎችን አሳልፈን እንስጥ። እነዚህ ደላላዎችን ፎቶቸውን ላኩልን፣ መረጃቸውን ላኩልን። ሚዲያ ላይ ይቀጣሉ፣ ሚዲያ ላይ ይወጣሉ፣ ህዝብ ይቀጣቸዋል። ሰላም ሁኑ።